ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ፊልሙ ከመጀመራችሁ በፊት አሁንም ሁልጊዜም እንደምታደርጉት subscribe እያደረጋችሁ ቤተሰብ እንሁን። እምለቃቸው ፊልሞች ሌሎች ሰዎች ጋር እየደረሰ ስላልሆነ የ like ምልክቷን መጫን እንዳትረሱ። ፊልሙ ሲጀምር
ኬት እና ኤቨን የተባሉ ባልና ሚስቶች ያስተዋውቀናል። የኬትን ልደት ለማክበር ቤታቸው ውስጥ ፕሮግራም እያዘጋጁ ነበር። ቤታቸው ውስጥ ያዘጋጁት የራት ፕሮግራም ላይ ጓደኞቻቸውም ተገኝተው ነበር። ኤቨንም ይቆምና ንግግር ያደርጋል። ሚስቴ 35 ዓመት ቢሆናትም ያኔ እንዳገኘኋት አሁንም ቆንጆ ናት ይላል። ከራት በኋላም ሁሉም ጥሩ ጊዜ ያሳልፋሉ። ኬት ፒያኖ ተጫዋች ስለሆነች ፒያኖም ትጫወትላቸዋለች። ምን እንደሆነ አይታወቅም። ኬት ፒያኖ ከተጫወተች በኋላ እጇ ይንቀጠቀጣል። ይህ ሁሉ ነገር ከተፈጠረ አመት ከ6 ወር አለፈ። እናም ቤክ የምትባል ልጅ ለስራ ቃለ መጠይቅ አርፍዳ ከእንቅልፏ እየተሯሯጠች ስትነሳ ያሳየናል። በሌላ በኩል ኤቨን በሽተኛ ሚስቱን እየተንከባከበ ነው። በዚህ አመት ከግማሽ ጊዜ ውስጥ የኬት ህይወት ሙሉ ለሙሉ ነበር የተቀየረው። የሚገርማችሁ ነገር እንደዛ ሁሉንም ነገር ራሷ የምታረገው ሴትዮ አሁን ልብስ መልበስ እንኳን አትችልም፣ paralyze ሆናለች። ኬት አሁን ላይ ምንም ነገር ማድረግ አለመቻሏና ባሏ እጅ ላይ መውደቋ በጣም ነው የሚያሸማቅቃት። ቤክም ቃለመጠይቅ ለመደረግ እነ ኤቨን ቤት ትደርሳለች። ኤቨን ቤክ እንደተመለከታት አልተመቸችውም። ምክንያቱም ኃላፊነት የምትወስድ አይነት ሰው አይደለችም። በዛ ላይ ደግሞ እንደዚህ አይነት ሰው ተንከባክባ ስለማታቅ ምንም አይነት ልምድ የላትም። ኬት ግን ለዚች ልጅ እድል መስጠት ትፈልጋለች። ኬት የምትፈልገው እንደ በሽተኛ የማይቆጥራትን ተንከባካቢ ነው። ለዚህ ደግሞ ቤክ ትክክለኛ ሰው ነች። ኤቨንም ለቤክ አንዳንድ ነገሮችን ሊያስረዳት ይሞክራል። ኤቨን ባይዋጥለትም ኬት ችግር የለውም፣ አንተ ብቻ ወደ ስራ ሂድ ብላ አሳምናው ወደ ስራ ይሄዳል። ቤክ ዝም ብላ ነው የምታወራው። ምንም ዝም ማለት የማትችል ሴት ናት። ለኬት ጁስ እየሰራችላት ነበረ፣ ግን kitchen ኑን ታበላሸዋለች። ኬት ሽንት ቤት ስትገባ እንኳን ሰው ነው ይዟት የሚገባው። ቤክ ለዚህ ራሷን አላዘጋጀችም ነበር። ኬት በቤክ ስርዓት አልበኝነት በጣም እየተናደደች ነው። ኬት ሽንቷን ከሸናች በኋላ ቤክ ልታነሳት ስትል ትወድቅባታለች። ኬት እኔ ፈልጋታለሁ ብላ ስለቀጠረቻት አልተናደደችም። ፈገግ ነበር ያለችው። ከስራ በኋላ ቤክ ጓደኛዋን ታገኝና ስላጋጠማት ነገሮች ትነግራታለች። እናም የሚገርምሽ ነገር ኬት አላባረረችኝም፣ ጸጥ ነበር ያለችኝ ያለቻት። ቤክ መድረክ ላይ ወጥታ ዘፈኗን ማቅረብ ትፈልጋለች። ዛሬም ይህንን እድል አገኘች። ግን እንደ ሌላ ጊዜው መዝፈን ሳትችል ትፈራና ሮጣ ሽንት ቤት ትሄዳለች። ቤክ ለምን ይህን ያህል መድረክ እንደምትፈራ ለራሷ እንኳን አታውቀውም። ኮሌጅ በምትማር ሰዓት ከአስተማሪዋ ጋር ግንኙነት ነበራት። እናም እዚህ መጠጥ ቤት ውስጥ አገኘችው። እንዳገባ ስታቅ ተናዳ ጥላው ትሄዳለች። እሱም ተከትሎ ይቅርታ ይጠይቃታል። እሷም እኔ እናንተ አብረን እንዳንሆን እንቅፋት የሆነችብን ሚስት ነች ብላው ከሌላ ወንድ ጋር ጥላው ትሄዳለች። ምሽት ላይ ኤቨን ለሚስቱ የመጀመሪያዋ ተንከባካቢን መልሰን እናምጣት፣ ምክንያቱም እሷ በጣም ጎበዝ ነች ይላታል። ኤቨን እንደተለመደው ሚስቱን ልብስ ቀይሮላት ጥርሷን ፍቆ ልክ እንደ ሕፃን ልጅ ወስዶ ያስተኛታል። ኬት ለረጅም ሰዓት እንቅልፍ አልወሰዳትም ስለ ቤክ እያሰበች። ጠዋት ላይ ቤክ ማታ ብዙ አልኮል ጠጥታ ስለነበረ በግድ ነበር ከእንቅልፏ የተነሳችው። ከዛም ኤቨን ይደውልላትና ወደ ስራ አትመጭም ብሎ ይጠይቃታል። ቤክ ድጋሚ ደውለው ይጠሩኛል ብላ አላሰበችም ነበር። ቤክ ሁሌም የምትመጣው አርፍዳ ነበረ። እናም ለማርፈዷም የተለያዩ ምክንያቶች ታቀርባለች። ኤቨን ሚስቱ ብዙ ጊዜ ቤት ስለምታሳልፍ ወጥታ ከሰዎች ጋር መገናኘት አለባት ብሎ ያምናል። እናም ለምን ወጥተሽ ዛሬ ጓደኞችሽን አታገኝም ይላታል። ኤቨን በጣም ስራ ስለሚበዛበት ጠዋት ወጥቶ ማታ ነው የሚገባው። ቀን ላይ ቤክና ኬት ለምግብ የሚሆን እቃ ለመግዛት ወደ ሱፐርማርኬት ይሄዳሉ። ቤክ አላሸችም ነበረ። እኔ ምንም ምግብ መስራት አልችልም አለቻት። ምሽት ላይ የኬት ጓደኞች ቤቷ ይመጡና አንድ ላይ ራት እየበሉ ነው። ሁሉም busy የሆነ ህይወት ነው ያላቸው። ኬት ግን ምንም ስራ የላትም። ሹካ እንኳን ማንሳት አትችልም። እነሱም በጣም እድለኛ ነሽ፣ እንደዚህ የሚንከባከብሽና ሁሉንም ነገር የሚያደርግልሽ ባል ሰጥቶሻል ይሏታል። ሌላ ወንድ ቢሆን ይህኔ ጥሎሽ ሄዷል ይሏታል። የዛን ቀን ምሽት ሁሉም ከሄደ በኋላ ኬት ቤክን የባሏን ታብሌት አምጥታ ውስጡ ያለውን ኢሜል እንድታነብላት ጠየቀቻት። ቤክ በመጀመሪያ ምንም ምቾት አልተሰማትም ነበረ። ኬት ግን ባሌ እኔን እየሰለቸኝ መጥቷል፣ ምክንያቱም ቤት በጊዜ አይገባም አለቻት። ነገሮች ኬት እንደገመተቻቸው ነበረ። ኤቨን ከሌላ ሴት ጋር የተጻጻፈውን ኢሜልም ተመለከተች። ኬት በጣም ስለከፋት ቤክን ወደ ቤትሽ ሂጂ ብላ ሸኘቻት። ሌሊት ላይ ኬት ሽንቷ ይመጣል። ተነስታ መሽናት አልቻለችም። ባሏ ኤቨን ደግሞ እስካሁን ቤት አልገባም። ቤክ ስራዋን ጨርሳ መጠጥ ቤት ሄዳ ከጓደኞቿ ጋር አንድ ሁለት እያለች ነው። ኬት ሽንት ቤት ለመሄድ ስትሞክር ትወድቃለች። በዚህ መሃል ነው ቤክ ባዶ message ከኬት የተላከላት። ቤክ ትጠራጠርና ድጋሚ ኬትን ለማየት ወደ ቤት ስትሄድ ኬት መሬት ላይ ወድቃ ነበረ። ኬት እላዩ ላይ ተጸዳድታ ነበረ። እናም ቤክን ቶሎ ልብስ ቀይሪልኝ፣ ባሌ እንደዚህ ሆኜ እንዲያየኝ አልፈልግም ትላታለች። ቤክ ለኬት በጣም እያዘነችላት ወስዳ ገላዋን ታጥባታለች። ኬት ገላዋን ከታጠበች በኋላ እባክሽ ከዚህ ቤት ይዘሽኝ ሂጂ ያለቻት ቤክን። ኤቨን አምሽቶ ወደ ቤት ሲመጣ ቤቱ ባዶ ነበረ። ሚስቱ ቤት ውስጥ የለችም። ታብሌቱንም የሚስቱ አልጋ ላይ ያገኘውና ሚስቱ ከሌሎች ሴቶች ጋር ስላለው ግንኙነት እንዳወቀችበት ይረዳል። ቤክ ኬትን ይዛ ወደ ቤቷ ነበር የመጣችው። ኬት በተከታታይ ከባሏ የት ነሽ የሚል መልእክት እያገኘች ነበረ። ቤክ ይህንን ስታሳያት ስልኳን ነበር የወረወረችው። ኬት ቤትን ምንድነው ህልምሽ ብላ ጠየቀቻት። እሷም መድረክ ላይ ወጥቶ መዝፈን ነበር ያለቻት። የሚቀጥለው ቀን ጠዋት ኤቨን ለኬት 800 ጊዜ ደውሎላት ነበር። ኬት ባሏ ጋር መልሶ በመደወል ፋንታ ቤክን አካል ጉዳተኞችና አቅም የሌላቸው ሰዎች የሚያርፉበት ቤት አለ፣ እዛ እንድትወስዳት ነገረቻት። ኬት ከዚህ በኋላ እዚህ መቆየት ነው የፈለገችው። ምክንያቱም ከዚህ በላይ ባሏ ላይ እዳ መሆን አልፈለገችም። ቤክ ቤቱን ካየችው በኋላ ኬትን አንቺማ እዚህ አትቆይም ብላ መልሳ ይዛት ትወጣለች። ኬት ደግሞ ባሌ እንደዚህ አይነት ህይወት አይገባውም፣ ገና 37 ዓመቱ ነው፣ ድጋሚ አግብቶ ህይወት መመስረት አለበት አለች። ቤክ ደግሞ አንቺ ምንም ላይ ብትሆኚ ባልሽ እስከሆነ ድረስ አጠገብሽ ሊሆን ነው የሚገባው ትላታለች። እናም ኬትን ወደ ባሏ ትወስዳታለች። በሀሳብ ሊሞት የነበረው ኤቨን ሚስቱን ሲያይ በጣም ነበር የደነገጠው። እሷም ቤቱን ለቆ እንዲወጣላት ነበር የጠየቀችው። አለበለዚያ እሷ ቤቱን ለቃ ትሄዳለች። ኬት ህይወትህን አበላሸው እያልኩ እያሰብኩ ካንተ ጋር መኖር አልፈልግም፣ ከቤት ወጥተህ እንደፈለግክ መሆን ትችላለህ ትለዋለች። ከኤቨን ቢሮ ከወጣች በኋላ ጸሐፊውን ኬት ከዚህ በኋላ ኤቨን ያንቺ ነው አለቻት። ምክንያቱም ኤቨን ከጸሐፊው ጋር ድብቅ የሆነ የፍቅር ግንኙነት ጀምሮ ነበር። ከዛም ቤክ ኬትን ይዛ ወደ ቤት ትወስዳታለች። ኬት ያደረገችው ነገር የታወቃት ቤት ከገባች በኋላ ነበር። ቤክ ኬት እዛ ትልቅ ቤት ውስጥ ብቻዋን እንድትሆን ስላልፈለገች እቃዋን ሰብስባ አብራት ልትኖር ትወስናለች። ሌሊት ላይ ኬት በጣም ያማታል። ቤክ ምን እንደምታረግ ራሱ ግራ ገብቷት ነበር። እናም ግራ የተጋባችው ቤክ ቶሎ ብላ አምቡላንስ ጋር ትደውላለች። ኬትም እንዴትም ብላ ስልኩ እንድትዘጋ ነገረቻት። ኬት ትንሽ ከተሻላት በኋላ ምንም ነገር ቢፈጠር መሞትን ነው እንጂ መትረፍን አልፈልግም ብላ ለቤክ ታስጠነቅቃታለች። ኮሌጅ ውስጥ ቤክ አሁንም ድረስ ከዛ ፕሮፌሰር ጋር ያላትን ግንኙነት አላቆመችም። እሱም ለምንድን ነው ስልኬን ያላነሳሽው ይላታል። ቤክ ሳታናግረው ለማለፍ ሞክራ ነበረ፣ ግን አላስቻላትም። ነገሮችን ለመርሳት ቤክ በትምህርትና ኬትን በመንከባከብ ራሷን busy ታደርገዋለች። ኬት ቤት ውስጥ የማትለብሳቸው ልብሶች በጣም ብዙ ናቸው እንጂ በጣም የሚያማምሩ ልብስና ጫማዎች አላት። ኬት የኤሌክትሪክ ዊልቸር አትጠቀምም፣ ምክንያቱም ሙሉ ለሙሉ እጅ የሰጠች ስለሚመስላት ነው። ቤክም ምንም እኮ የሚያሳፍርና እጅ የሚያሰጥ ነገር የለውም ብላ ታጽናናታለች። እናም የኤሌክትሪኩን ዊልቸር በመያዝ እቃ ለመግዛት ይወጣሉ። ኬት በሳምንት አንድ ቀን መዋኛ ገንዳ ውስጥ እንቅስቃሴ ታደርጋለች። በዚህ መሀል ነው ሁለት ባልና ሚስቶች የተዋወቀችው። ሜሪላንድ እና ጆን ይባላሉ። ሜሪላንድ ኬት ያለባት አይነት በሽታ ነው ያለባት። ባሏ ግን አሁንም አብሯት ነው ያለው። ቤክና ኬት ከዛም በኋላ ከነዚህ ሁለት ባልና ሚስቶች ጋር ይገናኛሉ። ኬት ከሳቀችና ጥሩ ጊዜ ካሳለፈች ረጅም ጊዜ ሆኗታል። ሁሌም ማታ ማታ ኤቨን እየደወለ ይቅርታ ይጠይቃታል። እሷ ግን ስልኩን አታነሳም ነበር። ኬት ቤት ቁጭ ብሎ ምሽቱን ማሳለፍ ስለሰለቻት ከቤክና ከጓደኞቿ ጋር ጥሩ ጊዜ ለማሳለፍ ትወጣለች። የቤክ ጓደኛ እየደጋከመ መድረኩ ባዶ ነው ለምን አትዘፍኝም ይላታል። እሷ ግን እምቢ ነበር ያለችው። ወደ ቤት እየተመለሱ እያለ ኬት ለቤክ በጣም ጥሩ ጓደኛ ነው ያለሽ ትላታለች። እናም ከ15 ዓመት በፊት ከኤቨን ጋር እንዴት እንደተዋወቁ ነገረቻት። ቤክና ኬት እየተዘጋጁ ነበረ። አንደኛው ጓደኛዋ ቤት ፕሮግራም ስለነበር ወደዛ ሊሄዱ። የኬት የጓደኛዋ ልጅ ልደት ነበረ። በጣም ብዙ ሰው እዚህ ፕሮግራም ላይ ተገኝተዋል። ሌላኛዋ የኬት ጓደኛ በቅርቡ ወልዳ ስለነበረ ልጇን ይዛ እዚህ ፕሮግራም ላይ ትገኛለች። ለኬት ጓደኞች ህይወት ገና እንደ አዲስ እየጀመረ ነው። ለእሷ ግን ሁሉም ነገር አብቅቶለታል። በፕሮግራሙ መሀል ኬት ትንሽ ያማትና ወደ ውስጥ ትገባለች። ኤቨንም ፕሮግራሙ ላይ መታ ኬት እንዳመማት ሲሰማ ወደ እሷ ይሄዳል። ኪሎም ቀንሷል፣ እንቅልፍ የተኛም አይመስልም። ልክ እንዳየችው ኬት ድጋሚ አንተን ለማግኘትም ለማውራትም ዝግጁ አይደለውም ትለዋለች። ኤቨንም ከዛች ሴት ጋር ያለውን ግንኙነት እንዳቋረጠው ይነግራታል። ኬትም ይህ ስለዛች ሴት አይደለም፣ እኔ ስለምወድ ነው ካጠገቤ ራቅ እያልኩ ያለሁት አለችው። እሱም ጥሏት ከመሄድ ውጪ ምንም አማራጭ አልሰጠችውም። እምባ እያነቃት ኬት ለቤክ ሰውነቴን መቆጣጠር እያቃተኝ ነው ትላታለች። ኬት ሁሌም ቢሆን ልጅ እንዲኖራት ነበረ የምትመኘው፣ ግን እሱም ሳይሆን ቀረ። ቤክም ጩሂና ውስጥሽ ያለውን ንዴት አስወጪው ብላ እንድትጮህ ታረጋታለች። እውነትም ኬት ትንሽ ቀለል ይላታል። በአሁኑ የሐኪም ቀጠሮዋ ኬት የተነገራት ነገር በጣም ነው የሚያስደነግጠው። ከዚህ በኋላ ሁሉም ነገር እየከፉ ነው የሚመጡት። ኬት ከዚህ በኋላ በህይወት የምትቆይባቸው ጊዜያቶች በጣት የሚቆጠሩ ናቸው። ስለዚህም ያላትን ቀሪ ጊዜያቶች ደስተኛ ሆና ለማሳለፍ ትወስናለች። ኬት የቤክን ጓደኞች ቤቷ ሰብስባ እራት ከጋበዘቻቸው በኋላ የቤክ ጓደኛ ዊል የሚባለው እንጨፍር ብሎ ይጠይቃታል። እሷም እሺ ትለዋለች። ከዛም ከዚህ በፊት እንደነገራት አሁንም እንደሚወዳት ይነግራታል። እሷም ቁም ነገር ያለው የፍቅር ግንኙነት ለመጀመር ዝግጁ እንዳልሆነች ነበር የነገረችው። ቤክ እንግዶቿን ከሸኘች በኋላ ያ ፕሮፌሰር መጥቶ የኬትን በር ያንኳኳል። ቤክ በሩን ስትከፍት እሱን ስታየው በጣም ነበር የደነገጠችው። ቤክም አልፈልግም ብላ አባረረችው። ከትንሽ ጊዜ በኋላ የቤክ አይነት ህመም ያለባት ሜሪላንድ በጣም ታማ ሆስፒታል ትገባለች። ኬት እንደዚህ ታማ ተሰቃይታ መሞትን አልፈለገችም እና ፈጣሪን እባክህ ቶሎ ግደለኝ እያለች ፈጣሪን መማፀን ጀመረች። የኬት ጓደኞች ቤክን ቀጥረው ያገኟትና እንደማያምኗትና ልትጎዳት እንደቀረበቻት ይነግሯታል። ቤክም ባነጋገራቸው በጣም ተናዳባቸው ጥላቸው ትሄዳለች። ቤክ ቤት ስትደርስ ኬት ሌላ የሚንከባከባት ሰው interview እያደረገች አገኘች። ቤክ ግን አምና ኬትን ለሌላ ሰው ለመስጠት ዝግጁ አልነበረችም። ኬት እንደዚህ እያደረገች ያለችው ቤክ ላይ ያለው ጫና ትንሽ እንዲቀልላት ነው። ቤክ ግን ምንም አታስቢ፣ ለእኔ አትከብጅኝም አለቻት። አንድ ቀን ምሽት ኤቨን ወደ ቤት ተመልሶ ይመጣና ሚስቱን ናፍቀሽኛል እባክሽ አብረሽ ሁን ይላታል። ኬትም እኔ ይቅር ካልኩ ቆይቻለሁ፣ ግን አሁንም ቢሆን ካንተ ጋር መሆን አልፈልግም ትለዋለች። ገና ሲቃረብ የቤክ ቤተሰቦች መጥተው ከኬት ጋር ይተዋወቃሉ። የቤክ እናት ቤክን ብቻዋን ስታገኛት መቆጣት ትጀምራለች። ኮሌጅ እየሄድሽ አይደለም፣ class እያመለጠሽ ነው፣ እችን ሴት እንከባከባለሁ ብለሽ የምታሳልፊው ጊዜ ይቆጭሻል አለቻት። ቤክ ከእናቷ ጋር በዚህ ጉዳይ ማውራት ስላልፈለገች እናቷን ጥላት ትሄዳለች። እናም የሚያስደነግጠው ነገር ኬት የቤክ እናት ያለችውን ነገር ሁሉ ሰምታ ነበር። ኬት ቤክ ትምህርቷን እንዳቋረጠች የሚታውቀው ነገር አልነበረም። እናም በጣም ትናደድባትና ዛሬ ሆኖ ቤት ለቀሽልኝ ውጭ ያለቻት። ኬት ቤክን በጣም ስለምትወዳትና ስለምታዝንላት ጊዜዋን እንዲሁ በከንቱ እንድታሳልፍ አልፈለገችም። ኬት ከረጅም ጊዜ በኋላ ለመጀመሪያ ጊዜ ወደ ቤተሰቦቿ ትሄዳለች። ኤቨንም አጠገቧ ነበረ። ቤክ ብቸኛ የሆነች ያህል ነበር የተሰማት ኬትን ካጣች በኋላ። ዊል የተባለው ጓደኛዋ የሚያገኛትና ቤክን እንዴት ነሽ ብሎ ይጠይቃታል። ቤክም ከኬት ጋር ተጣልታ ብቻዋን እንደደበራት ነገረችው። እሱም አብረን እሺ አንድ ሁለት እንበል ይላታል። እሷም እምቢ ነበር ያለችው። እናም ብቻዬን ጊዜ እፈልጋለሁ አለችው። ቤክም የሜሪላንድ ባል ይደውልላትና ሜሪላንድ እንደሞተች ይነገራታል። ለኬት የቅርብ ጓደኛዋ ስለነበረች ልታሳውቃት ትሄዳለች። ኤቨን ግን ኬትና ቤክን ማገናኘት አልፈለገም። እሷም ከሜሪላንድ ለመጨረሻ ጊዜ የተጻፈውን ደብዳቤ ለኤቨን ስጣት ብላ ትሰጠዋለች። ኤቨንም ደብዳቤውን ለሚስቱ ያነብላታል። ደብዳቤው ላይ ሜርላንድ እንደገለጸችው ከሆነ እድሜ ለዚህ በሽታ ስለ ሕይወት ብዙ ነገር አስተምሮኛል አለች። በተመሳሳይ ሰዓት ጆን የሚስቱ ቀብር ላይ ንግግር እያደረገ ነበር። ኬት በጸና ትታመምና ወደ ሆስፒታል ትወሰዳለች። ኬት ሐኪሞች ሕይወቷን ለማራዘም ምንም ነገር እንዲያደርጉ አትፈልግም። ቶሎ መሞትን ነው የምትፈልገው። ቤተሰቦቿና ባሏ ምን ማድረግ እንዳለባቸው ግራ ገብቷቸዋል። ኤቨን እንደሚለው ከሆነ የሚስቴን የመጨረሻ ምኞት እናክብር ነው የሚለው። የኬት እናት ግን ልጄ ተርፋ አንድም ቀንም ቢሆን ትኖር ትላለች። ቤክ ኬት ምን ያህል እንደታመመች ስትሰማ ፈጥና ወደ ሆስፒታል ትመጣለች። የሚገርመው ነገር ኬት ሕክምናዋን በሚመለከት ነገሮችን እንድትወስን ስልጣን የሰጠችው ለቤክ ነበር። ቤክም የኬትን ምኞት አክብራላት ሄዳ ትሰናበታታለች። ኬት ሆስፒታል ውስጥ መሞት ስላልፈለገች ወደ ቤት መሄድ እንደምትፈልግ ተናገረች። ኬት ወደ ቤት ከመጣች በኋላ ቤክ ካጠገቧ አልተለየቻትም። ኤቨን ምንም ነገር ማድረግ ባለመቻሉ ተናዶ ማልቀስ ምርጫ አድርጓል። ኬት ለቤክ በጣም የሚወድሽና የሚንከባከብሽ ባል ፈልገሽ አግቢ ብላ ቃል ታስገባታለች። ብዙም አልቆየችም፣ ኬት ትሞታለች። ቤክ እንደዛ እየገፋችውም ቢሆን ዊል ሊያጽናናት አጠገቧ ነው ያለው። የዚህ ፊልም ታሪክ እዚህ ላይ ያበቃል።
እናንተ የኬትን ባል ኤቨንን ብትሆኑ ምን ታደርጉ ነበር? እስከ መጨረሻው ታምናችሁላት አጠገባችሁ የምትሆኑ ከሆነ አንድ ቁጥርን ጻፉልኝ። ሌላ ሀሳብ ካላችሁ comment ላይ አስቀምጡልኝ። ሁሌም እንደምላችሁ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።